ወደ አጫጭር ዜናዎቻችን እናልፋለን። የሚኒስትሮች ምክር ቤት በፌዴራል መንግስት የተጨማሪ በጀትና የወጪ አሸፋፈን ማስተካከያ አዋጅ ላይ ተወያይቶ የ581 ቢሊዮን ብር ተጨማሪ በጀት አጸደቀ። የተጨማሪ በጀትና የወጪ አሸፋፈን ማስተካከያው የተሻሻለውንና ከ2017 እስከ 2021 ድረስ ያሉ ዓመታትን የሚሸፍነው የመካከለኛ ዘመን የማክሮ ኢኮኖሚና ፊስካል ማዕቀፍ ማስፈጸም በሚያስችል መልኩ የተዘጋጀ ነውም ተብሏል። ማስተካከያው ከዚህም በተጨማሪ የመንግስትን የፋይናንስ አቅም፣ ገቢዎችንና ወጪዎችን ከግምት ያስገባ ነው በማለት ምክር ቤቱ ገልጾታል። የምክር ቤቱ አባላት ውሳኔው ተጨማሪ ግብዓቶች ተካተውበት ወደ ሕዝብ ተወካዮች እንዲላክ በሙሉ ድምፅ መወሰናቸውን የጠቅላይ ሚኒስትር ጽሕፈት ቤት መረጃ አመላክቷል። የኢሚግሬሽንና ዜግነት አገልግሎት ተግባራዊ ያደረገው የፓስፖርት ዋጋ ጭማሪ የህብረተሰቡን አቅም ያላገናዘበ መሆኑን የሕዝብ ተወካዮች ምክር ቤት የውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ አባላት ገለጹ። በዋጋ ጭማሪው ህብረተሰቡ እየተማረረ መሆኑንም አንስተዋል። በተጨማሪም የውጭ ሀገር ዜጎች ኢትዮጵያውያን የሚሰሯቸውን ስራዎች እየሰሩ በሀገሪቱ ዜጎች ላይ ጫና እንዳይፈጥሩና የመኖሪያ ፍቃድ የሌላቸው የውጭ ዜጎች የደህንነት ስጋት እንዳይሆኑ የድንበር ቁጥጥሩን ማጠናከር እንደሚገባ አሳስበዋል። የኢሚግሬሽንና ዜግነት አገልግሎት ስለ ፓስፖርት ዋጋ ጭማሪም ሆነ ስለ አገልግሎቱ በቂ መረጃ ለህብረተሰቡ መስጠት እንዳለበትም ተገልጿል። የቋሚ ኮሚቴ አባላቱ በህብረተሰቡ የሚነሱ ቅሬታዎችን ለመፍታት በተቋሙ የሰው ኃይል አደረጃጀት ብቃትና ስነ ምግባር ላይ በትኩረት መስራት እንደሚገባም አስገንዝበዋል። ከጅቡቲ 104 ኢትዮጵያውያን ፍልሰተኞች ወደ አገራቸው መመለሳቸውን በጅቡቲ የኢትዮጵያ ኤምባሲ አስታወቀ። ስደተኞቹ በሁለት ዙር እንዲመለሱ መደረጉም ተጠቁሟል። ስደተኞቹን የመመለስ ስራውን ኤምባሲው ከዓለም አቀፉ የፍልሰተኞች ድርጅት ጋር በመተባበር መስራቱንም አስታውቋል። ህገወጥ የሰዎች አዘዋዋሪዎች ላይ ክትትል እየተደረገ መሆኑም ሲነገር በርካታ ኢትዮጵያውያን የህግ ከለላ እንዲያገኙ መደረጉም ተገልጿል። ይህ ተግባር በሚቀጥሉት ጊዜያትም ተጠናክሮ እንደሚቀጥል ኤምባሲው አስታውቋል። መፈንቅለ መንግስት አካሄደው ስልጣን የያዙትና የሳህል ሀገራት ጥምረትን ያቋቋሙት ማሊ፣ ቡርኪና ፋሶና ኒጀር ጉባኤ እያካሄዱ መሆኑ ተሰምቷል። በኒጀር እየተካሄደ የሚገኘው ጉባኤ የሀገራቱን ህዝቦች አንድነት ያጠናክራል በሚል የተዘጋጀ ስለመሆኑ አፍሪካ ኒውስ ዘግቧል። የሶስቱ ሀገራት መሪዎች በመፈንቅለ መንግስት ወደ ስልጣን መምጣታቸውን ተከትሎ ከምዕራብ አፍሪካ የኢኮኖሚ ማህበረሰብ ኢኮዋስና ከዓለም አቀፉ ማህበረሰብ ጋር ያላቸው ግንኙነት መቋረጡ ይነገራል። የሳህል ሀገራት ጥምረት በፈረንጆቹ 2023 ወርሃ መስከረም ላይ መመስረቱ ይታወሳል። አሁን ላይ ቤኒንና ጋናን የመሳሰሉ ሀገራት ዜጎች ሀገራቸው ጥምረቱን እንዲቀላቀሉ መንግስታቸውን በመጠየቅ ላይ እንደሚገኙ ዘገባው ጠቁሟል። አሜሪካ በደቡብ ቻይና ባህር የፊሊፒንስ ኃይሎችን ደጀን እየሆነቻቸው ነው ተባለ። አሜሪካ ለድጋፍ በሚል ያሰማራቻቸው ግብረ ኃይሎች የሁለቱን ሀገራት ወዳጅነት የሚያጎለብቱ እንደሆነም በፊሊፒንስ የአሜሪካ ኤምባሲ አስታውቋል። የአሜሪካና ፊሊፒንስ ወታደራዊ ትብብር ከቅርብ ጊዜ ወዲህ እየዳበረ የመጣ ሲሆን ይህም ቻይና በደቡባዊ ቻይና እያደረገች ያለችውን ተጽዕኖ ለመከላከል ያለመ ነውም ተብሏል። ቻይና በተደጋጋሚ ፊሊፒንስ ሉዓላዊ ድንበሯን እየጣሰች እንደሆነ ስትናገር፣ ፊሊፒንስ በአንጻሩ ቻይና በደቡባዊ የባህር ዳርቻ ክፍል የማይገባትን መሬት ለመውሰድ ሙከራ እያደረገች ነው ስትል ትከሳለች። አሜሪካ የደቡባዊ ቻይና ባህር 3 ትሪሊዮን ዶላር የንግድ ልውውጥ የሚካሄድበት መሆኑንና በቀጠናው ሰላም የማውረድ ሕጋዊ ኃላፊነት ያላት መሆኑን ተናግራለች ሲል ሮይተርስ ዘግቧል።